ሰላም ሰላም የነጽ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ውድ ቤተሰቦቼ። በነገራችን ላይ እንግዲህ እግዚአብሔርን ብዙ ሰው እንዲናገራችሁ እንዲሰሩባችሁ ይፈልጉን የማውቁ ነገር የለም። የዛሬ ግን ከበድ ያለ ይመስለኛል። እውነት ለመናገር በዚህ ደረጃ ድራማ ነው ብዬ አላስብም። እውነት ለመናገር የዛሬ በተለይ ዳኒ በቃ ያለው ነገር ዳኒ ጋ ያለው ነገር ጫን ያለ ነው። በነገራችን ላይ እኔ እንጃ አላቅም ውዶቼ፣ እኔ አላቅም እግዚአብሔርን። በነገራችን ላይ አንድ ያሰብኩ ልንገራችሁ፣ ብዙ ነገር በውስጥ ያስቤያለሁ። ሩታና ታውቃላችሁ መቼም እንድትናገሩኝ አልፈልግም። ይሄ ስናገራችሁ ሩታና አብርሽ ለስራ ነው ተገናኙት። ከዛ በኋላ በህዝብ ጫና ወደ ፍቅር የተቀየረው እውነት ለመናገር እውነቱን በነጋገር ነው እኔ ይመስለኛል። እንግዲህ እሱን እንግዲህ አላቅም እሱን እውን ለማድረግ ልጆቹ በዚህ መልኩ ለማላያት ይሁን አላቅም። ግን ምን እንዴት አያችሁ? ግን እንዴት አያችሁ? ዳኒ ጋ ያለው እውነታ ያለ ይመስላል። ሳስቦ ደግሞ እች ልጅ የቡታጅራ ልጅ ናት። እንዴት ዳኒ ጋራ ተዋወቀች? በቃ ጥያቄ ያንዳንዱን ጥያቄ ፈጠረብኝና እኔ አንድ ነገር ልንገራችሁ ግን በተለይ አብርሽ ማለት ነው፣ እስቲ ተረጋግተ የሰው ልጅ ማለት ተረጋግተ ትዳር ነው ያስከው። መቼም እውነት ይሁን ውሸት ይሁን ፈጣሪ ያውቃል። እኔ አላቅም። በእርግጥ እኔ እውነት ነው ብዬ ነው የምወስደው። መቼም ሽማግሌ ትልቅ ሽማግሌ ገብቶ ማለት መቼም ውሸት ነው ብዬ አላስብም። መቼም በዚህ ሽማግሌ ውሸት ይወራል ብዬ አላስብም። በተለይ ደግሞ ብዙ ሰው ያመነ ሽማግሌ ከተላከ በኋላ ነው። እና እነዚህ ልጆች እንግዲህ አንድ ወር 2 ወር ነው ቀራችሁና ማለት ቢያር ማለት ቀስ ብሎ እንደ ሰው ልጅ እንደ ተማሪ በቃ ሁሌ ሩጫ ነው። ሳታጣራ መጨረሻ ሳሰማ ለምን ትሮጣለህ? እውነቱን ከዳኒ መስማት ተረጋግተ ሩታም ሰምተ ያለፈ ነገር አይመለከትም። በእርግጥ ግን በሰዓት ህይወታችሁ ላይ እውነት ኮኖ ከተገኘ ተረጋግተ ሁሌ ጥሎ ነው እኮ የሚሄድ ሁሌ እንዲህ ምንድነው? ለሰው ልጅ ክብር ይኖር። አብርሽ ተረጋጋ። በእርግጥ ነገሮቹ ሊያናድድ ይችላል፣ ግን ቆም ብለህ ማሰብ እኔ አላቅም። እኔ ዛሬ ግን በተለይ ዳኒ ጋ ያለው serious ይመስለኛል። ሌሎቹም በእርግጥ የማሳመን ችሎታ አለው ዳኒ በእርግጥ ማለት ነው። በጣም ከምንም በላይ ብዙ ነገር ሲሰራ የሚያሳምን አንደበት አለው ዳኒ። ግን እኔ አላቅም ታውቃላችሁ፣ 50-50 ሆንኩትና በቃ እውነት ያለ ይመስለኛል ዳኒ። ሩታ ደግሞ ግማሹን አምናለች። አላቅም ምን እንደተፈጠረ ማለት እኔ ስሜቴ ማለት ነው ማውራ ነው ጠፋኝ። በአንድ በኩል እውነትም ይመስለኛል የዳኒ አወራር። ዳኒ ደግሞ በተለይ ማለት ነው አሳቀኝ የሆነ ቦታ ልጅቷ ስትመጣ ከላይ እስከ ታች ነው አያት። ገባችሁ አይደለ? እና ደስተኛ ማለት እንዴት ላያቅ ቻለ ዳኒ ሩታ ደስተኛ እንዳልሆነች እንዴት አሁን ቤተሰብ ይች ልጅ ምን ይላታል ነው። እኔ በተለይ ደግሞ የቤተሰብ ያሳስበኛል። በተለይ ደግሞ እህቷ ታያለች። እህቷ አየች ማለት ደግሞ ለእናቶች ወይም ለእናቷ ማለት ነው ልታሳይ ትችላለች። ቤተሰብ ምን ይሰማል? እህቶቹ አሉ የእሷ ትልቅ ምን ይሰማችኋል? እውነት ለመናገር እኮ በጣም ነው ማለት ቤተሰብ ይጨነቅ ይሆናል። ገባችሁ አይደለ? በዚህ ደረጃ እህታችሁ ወይም ደግሞ ልጃችሁ በሚዲያ ስትሰደብም ትታያለች። ስለ እሷ ሁሌ ሰው ሲያወራ ቤተሰብ ደስ ይላቸው ይመስላችኋል? የእውነት በጣም የተነገደባት ነው እቺ ልጅ በጣም ማለት ነው። እኔ ሚዲያ ላይ እንኳን ባትመጣ ደስ ይለኛል ከዚህ በኋላ እግዚአብሔር ነው የምላችሁ። በጣም የተነገደባት ነው። ገባችሁ አይደል? ብዙ ሰው ስለ እሷ ነው የሚያወራት እና እንደ ሴት ልጅ ከባድ ነው። በተለይ ደግሞ እውነት ካብርሽ ጋር ብትለያይ ራሱ ለእሷ ብዙ ከባድ ነው። እውነት ለመናገር ከባድ ነው፣ ለሴት ልጅ ከባድ ነው። አያችሁ ማማ ጭቤ ምን ያህል ዋጋ እንዳስከፈለ። በእርግጥ ባለፈ ነገር ባሏ ሊያሸማቅቅ ብዙ ሞክረዋል፣ አልተሳካለትም። ህዝቡ ያውቃል። ሲጀምር ልጅቷ ለመታወቅ እንዳረገችው ህዝቡ ያውቃል፣ ግን አልተሳካለትም ለባሏና በጣም ከባድ ነው ለሴት ልጅ እና የዳኒ ነገርም እኔ አላቅም። ጽጌ አልተገኘችም። እንግዲህ እነዚህ ሶስቱ ነው የተገናኙ ከሮሚ ጋር ማለት ነው። እና ሮሚ በጣም አሳዝኖኛል። በነገራችን ላይ ወላይ ብለዋል። በእርግጥ ወላይ ካለ አምናለሁ ሮሚን ለመሰላችሁ እምነቱ ነው፣ ይሄ ትልቅ እምነቱ ነውና ወላይ የማውቀው ነገር የለም ገጠር ነበርኩ prank ይሁን ምን ይሁን አላቅም ብሏል። ከትላንት ወደ ራሱ።
ስለዚህ ከዚህ በኋላ እጄን አላስገባም። በጣም ይሰለቻል። በተለይ ደግሞ በጣም የሚያናድድ ማን ነው? አብርሽ ጥሎ መሄድ ነው ነገሮቹ ሳጣራ ሰው ለማወቅ ለማጣራት ከመጣ ተረጋግቶ ስሜታዊ ሊያረግ ይችላል። ተረጋግተ ሰምተክ ከሁለቱም ሰምተክ መሄድ ነው። ዝም ብሎ ጥሎ እንዴት እንደገፈተረ አይታችኋል። ግን አይታችኋል፣ ዳኒ ገፈተረው። እና ለማንኛውም ወደ ራሳችሁ ተመለሱ። እግዚአብሔርን ወደ ራሳችሁ። በተለይ ደግሞ በእናንተ የተጨነቁ ብዙ አሉ። እውነት ለመናገር እኔ ስልክ ተነስቶልናል፣ አብርሽ ከዚህ በኋላ ታስቡ በኛና በእኔና በሩታ ብሏል ብሎ ሲያወሩ በጣም ደስ ብሎኝ ቪዲዮ ሰርቼ ነበረ። እውነት ነው ብዬ አስቤ ማለት ነው። ገባችሁ አይደለ? በዚህ ደግሞ አው ቪዲዮ ሲለቀቅ እስከ መጨረሻ ነው አየሁት። ያንዳንዱና አብርሽ ጥሎ ሲሄድ ነው ሁሌ ጥሎ ወደደ። በነገራችን ላይ የትም ቤት ሆኔ ነገር ሲፈጠር prank ምንም ጥሎ ነው ለመሄድ የሚሮጠው አብርሽና ይሄ ጥሩ አይደለም ብዬ አስባለሁ። ይሄ ትዳር ነው፣ ህይወት ነው። በተለይ ደግሞ ቤተሰብ ጋር ደርሳችኋል፣ ሽማግሌ ተልኳል። በምን ምን የመሰለ ማለት ነው። ከባድ ነው ግን ማለት ዳኒ፣ እኔ በዚህ አጋጣሚ እውነት ከሆነ እኔ አላምናቸውም ዩቱበሮች በጣም ብዙ ለዩቱብ ብሎ የሚገዙ ብዙ ስላሉ ማለት ነው። እና እንግዲህ አላቅም ወዴት እንደምትሄዱ ባላቅም ጥሩ አይደለም። ወደ ራሳችሁ ተመለሱ ማለት ነገሮቹን ትቴ እንግዲህ የሆነ ነገር ያየ ነገር ይመስለኛል። ሩታን አውቃታለሁ፣ ደስተኛ አይደለችም፣ በአብርሽ ደስተኛ አይደለችም፣ ይጮህባታል። እርግጥ አብርሽ ይቆጣታል። በጣም ነው የምትፈራው። ከዚህ በፊት ብዙ ሰው ተናግሯል። በጣም ትፈራለች። አይታችሁ ከሆነ prank እንኳ ስታደርጎ ምን ያህል እንደምትፈራ አይተናል። ይሄ አይዋሽም። በጣም አብርሽን ትፈራለች፣ በጣም ትደነግጣለች ለነገሮቹ። ግን ያየ ነገር ይኖራል ብዬ አስባለሁኝ። ምንድን ሰው እኔ አላቅም። እንግዲህ እሷ ደስተኛ ነኝ እግዚአብሔር ይመስገን ብላለች። እንግዲህ እና እኛ የምናየው ቪዲዮ ነው። ቪዲዮ ላይ እንደምናየው እንግዲህ ደስተኛ እንደሆነች እንደዛም ደግሞ በቃ ጥሩ ህይወት የኖረች እንደሆነ ነው የምናውቀውና በእርግጥ የህዝቡ ጫና አለ። በተለይ የሩታና የአብርሽ በጣም የሚደግፉ አሉ፣ የሚወዱት አሉ። በዛ ላይ ደግሞ በቃ ምን ልበላችሁ ጫና አለ። በእርግጥ ገባችሁ አይደለ? ፍራቻም አላት ልጅቷ። ለማንኛውም እግዚአብሔር ሰላሙን ያወርድላችሁ የጸሎቴ ነው። እግዚአብሔር ነው የምላችሁ። እውነት ከሆነ እግዚአብሔር ሰላሙን ያወርድላችሁ የእውነት ማለት ነው። በዚህ ደረጃ እስካሁን እኔ ጥያቄ የፈጠረብኝ ምንድን ነው፣ ዳኒ እውነት የአንተ ፍቅረኛ የድሮ ፍቅረኛ ከነበረች እስካሁን የት ነበርክ? ይሄናል ሲጓዙ የት ነበርክ? ጥሩ አይደለም የእውነት። በእርግጥ ብዙ ነገር ያስተምራል፣ prank ም ቢሆን ያስተምራል። ግን በጣም የሚያሳዝነው በዚህ መሀል የሚጨነቁ አሉ። ባካችሁ ደራሳ።